ሰላም ጤና ይስጥልኝ ተከታታዮች፣ እንዴት ናችሁ? ዛሬ ስለ ማዲያት እናወራለን። ዶክተር ኡመር አብዱ እባላለሁ። ከአሁን በፊት subscribe ላላደረጋችሁ subscribe እንድታደርጉ በትህትና ጋብዛለሁኝ። ቪዲዮውን like፣ share እንድታደርጉ፣ ሀሳብ ካላችሁ comment ላይ እንድትጽፉ ጋብዛለሁኝ። ስለ ማዲያት ከማውራታችን በፊት ስለ ውበት የተወሰነ ነገር ማለት አስፈላጊ ነው። ያው እንደሚታወቀው የሰው ልጅ ውበት ያማረ ነገርን ይፈልጋል። ለውበትም ትልቅ ትኩረት ይሰጣል። በተለይ ደግሞ ሴቶች ለውበት የተለየ አመለካከትና እይታ አላቸው። ዛሬ የምናወራው ችግር ደግሞ ስለ ማዲያት ነው። ማዲያት ደግሞ በስፋት ሴቶች ላይ ይከሰታል እና ስለ አመጣጡ፣ ስለ ምክንያቶቹ፣ ምልክቶቹ እና እንዴት እንደሚታከም፣ እንዴት አድርገን እንደምንከላከለው እናወራለን ማለት ነው። ማዲያት ፊት ላይ የሚወጣ፣ ፊትን የሚያወይብ ወይም የሚያጠቁር የፊት ችግር ነው። በዋናነት እዚህ ከጉንጫችን ላይ ይከሰታል፣ አፍንጫችን ላይም ሊወጣ ይችላል እና ግንባርም ላይ ሊወጣ ይችላል ማለት ነው። በማዲያት ማን ነው የሚጠቃው የሚለውን ስንመለከት ማዲያት በዋናነት የሴቶች ላይ በስፋት ይከሰታል። ወንዶች ላይ ሊከሰት ይችላል፣ ግን በዋናነት የሴቶች በሽታ ነው። Ratio ውን ስንመለከት 10 ለ1፣ አንዳንድ ቦታ ላይ እንደውም እስከ 40 ለ1 ድረስ ሊደርስ ይችላል ማለት ነው። የእድሜ ክልሉን ስንመለከት በአብዛኛው የሚከሰተው ለእርግዝና ዝግጁ የሆኑ እድሜ ክልል የገቡ ሴቶች ላይ ነው በአብዛኛው የሚከሰተው። ከጉርምስና በፊት የማዲያት ችግር እምብዛም አይከሰትም ማለት ነው። የዘር ሁኔታውን ስንመለከት በአብዛኛው ጥቁር የፊት ቀለም ያላቸው ሰዎች ላይ ይከሰታል። እንዲሁም ላቲኖች እና ኤዚያዎች ላይም በስፋት ይከሰታል ማለት ነው። ለማዲያት የሚያጋልጡ ነገሮች ምንድን ናቸው የሚለውን ስንመለከት አንደኛው ጾታ ነው። ያው ሴት ላይ በስፋት ይከሰታል። ሌላኛው ደግሞ እርግዝና ነው። እርግዝና ለማዲያት በማጋለጥ የሚታወቅ ችግር ነው ማለት ነው። ለዚሁም ነፍሰ ጡር ከሆኑ እናቶች ውስጥ ከ15 እስከ 50% የማዲያት ችግር ያጋጥማቸዋል ማለት ነው። እንዲሁም ማዲያት ካለባቸው ሰዎች 50% ያህሉ ያጋጠማቸው በእርግዝና ወቅት ነው፣ የመጀመሪያ የተከሰተባቸው በእርግዝና ወቅት እንደሆነ ጥናቶች ያሳያሉ ማለት ነው። ከዚህ በተጨማሪም የወሊድ መቆጣጠሪያ እንክብል ለማዲያት ችግር ሊያጋልጥ ይችላል ማለት ነው። ወደ ምልክቶች ስንመጣ ያው ፊት ላይ የሚወጣ ፊትን የሚያወይብ ወይም የሚያጠቁር የፊት ችግር ነው። ሌላ የተለየ ምልክት የለውም። የህመም ስሜትም አይኖረውም። ሌላ ነገርም የሚያጋልጥ ነገር አይደለም ማለት ነው። የማዲያት ችግር እንዴት ይታወቃል የሚለውን ስንመለከት የማዲያት ችግርን ለመለየት በጣም ከባድ ነገር አይደለም። ማንኛውም ሰው በቀላሉ ሊለየው የሚችል ነገር ነው። በተጨማሪ ግን ለማረጋገጥ የሚረዱ ምርመራዎችን ማድረግ ይቻላል። የ Wood lamp የሚባል ምርመራ አለ። ሌሎችም አንዳንድ ጊዜ የሚያጠራጥር ነገር ካለ ከቆዳ ላይም ናሙና ወስዶ ማረጋገጥ የሚቻልበት ሁኔታ አለ ማለት ነው። ወደ ሕክምናው ስንመጣ ምንም እንኳን የማዲያት ችግር ህይወትን አደጋ ላይ የሚጥል ወይም ለሞት የሚዳርግ ባይሆንም ሕክምናው ግን በጣም ቀላል አይደለም ወይም ፈታኝ ነው ሕክምናው ማለት ነው። ይህም የሚሆንበት ምክንያት ቅድም ያልጠቀስኩት ለማዲያት ከሚያጋልጡ ነገሮች ዋነኛው የፀሐይ ጨረር ተጋላጭነት ነው። የፀሐይ ጨረር ተጋላጭነት ፊታችን ውስጥ ያሉ የቆዳ ህዋሳት ሜላኒን የተባለውን ፊትን የሚያወይብ ወይም የሚያጠቁር ንጥረ ነገር እንዲያመርቱ ስለሚያደርግ ማዲያት እንዲከሰት የራሱን ትልቅ አስተዋጽኦ ያደርጋል ማለት ነው። እናም ሕክምናውንም ስንመለከት ወይም ለመከላከልም ማዲያት እንዳይከሰትብን ለመከላከል ወይም ማዲያትም ከያዘን በኋላ እንዲድን ለማድረግ ሙሉ በሙሉ ራሳችንን ከፀሐይ መከላከል አለብን ማለት ነው። ይህንን ማድረግ ፈታኝ ስለሆነ ሕክምናውን ፈታኝ ያደርገዋል። ሌላኛው ፈታኝ እንዲሆን ያደረገው ነገር ምንድነው? የማዲያት ችግር ቀስ በቀስ የሚመጣ እያደገ የሚሄድ ችግር ነው። እና ሕክምናውም ለውጥ ሲያሳይ ቀስ እያለ ስለሚሄድ ታካሚውን ተስፋ ለማስቆረጥ እና ለሕክምናዎቹም በጣም በጥንቃቄ ለመከታተል አዳጋች ሊሆንበት ይችላል ማለት ነው። ስለዚህ ወደ ሕክምናው ስንመጣ አንደኛ የፀሀይ ጨረር፣ ራስን ከፀሀይ ጨረር ሙሉ በሙሉ መከላከል ነው። ከዛም ባሻገር የማዲያት የተከሰተበትን ፊታችንን ቀለሙን እንዲስተካከል የሚያደርግ ወይም ማንጫ መድኃኒቶችን መጠቀም ነው። የተለያዩ አይነት የማንጫ መድኃኒቶች አሉ። ይህንን ያው ከሕክምና ባለሙያ ጋር ሄዶ በማማከር ተገቢ የሆነውን የማንጫ መድኃኒት በአግባቡ መጠቀም ያስፈልጋል። ከአጠቃቀሙ ጋር በተያያዘ ግን ማንጫውን እስከ 3 ወር ድረስ መጠቀም ያስፈልጋል። ከዛ በኋላ በተከታታይ ከ3 ወር በላይ መጠቀም አይመከርም። ምክንያቱም ማንጫዎቹ ሌላ አይነት የቆዳ ቀለም እንዲፈጠር ስለሚያደርጉ በተከታታይ ከተጠቀምናቸው እንደዛ ሊያደርጉ ስለሚችሉ እስከ 3 ወር ድረስ ብቻ መጠቀም ያስፈልጋል። ከዛ ባሻገር ግን በጣም ትኩረት ሊሰጠው የሚገባው ነገር የፀሀይ ጨረርን መከላከል የሚለው ነው። የፀሀይ ጨረርን በተለያየ መልኩ ልንከላከለው እንችላለን። አንደኛው መከላከያ መንገድ ጥላ በማድረግ፣ ሌላኛውም ወይ ሰፋፊ ባርኔጣዎችን በመልበስ፣ እንዲሁም ደግሞ የ sunscreen፣ የተለያዩ sunscreen broad spectrum የሆኑ sunscreen ኖችን ሁል ጊዜ በመጠቀም ራሳችንን ከፀሀይ ጨረር ልንከላከልና የማዲያት ችግር እንዳይከሰትብንም ከተከሰተም ደግሞ እንዲወገድልን አስተዋጽኦ ያደርግልናል ማለት ነው። የማዲያት ማንጫ መድኃኒቶችን ስንጠቀም የተለየ ምልክት ካመጣ፣ ለምሳሌ እየጠቆረ የሚሄድ ከሆነ ወይም የተለየ አይነት ችግር ካለው በፍጥነት የጤና ባለሙያ ጋር ሄዶ መመካከር ያስፈልጋል ማለት ነው። ስለ ማዲያት ይህን ያህል ካልኩ ይበቃል ብዬ አስባለሁኝ። ሀሳብ አስተያየት ካላችሁ comment ጻፉልኝ። ቪዲዮውን ከወደዳችሁት like፣ share አድርጉ። Subscribe አድርጋችሁ ካልነበር subscribe እንድታደርጉ በትህትና ጋብዛለሁኝ። ቻው።